ይህ ኤልቲቪ ሾው ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሳሉ። ከእንግዳ ጋር ነኝ። እንግዳዬ የተባበሩት ኦሮሞ ነጻ አውጪ ግንባር አመራር የሆኑት ብርጋዴር ጀነራል ኃይሉ ጎንፋ ናቸው። አብራችሁ ይቆዩ። እንኳን ደህና መጡ ብርጋዴር ጀነራል ኃይሉ።
አመሰግናለሁ። እንኳን ደህና ቆያችሁ።
አመሰግናለሁ ጥሪዬን አክብረው እዚህ ድረስ ስለመጡ። በኦሮሚያ ላይ አሁን ላይ የተነሱ አንዳንድ ችግሮችን ለማየት እንሞክራለን። በወለጋ አካባቢ ያለውን። ከዛ በፊት ግን እስቲ እንዴት አድርገው ወደ ኤርትራ እንደሄዱ፣ የኢህአዴግ መንግስት ላይ ስልጣን ነበሩት፣ እንዴት ከድተው እንደሄዱ ይንገሩኝ።
እንግዲህ እኔ ቀድሞ በነበረው በኢትዮጵያ የመከላከያ ሰራዊት ውስጥ አባል ነበርኩ። በከፍተኛ አመራር ደረጃ ነበርኩ። ለ18 ዓመት ያህል አገልግሎት ሰጥቻለሁ።
በምን ቦታ ነበር ያገለገሉት?
በተለያዩ ደረጃ ነው። ከታችኛው የአመራር እርከን ጀምሮ እስከ መከላከያ መምሪያ ኃላፊነት ደረጃ ደርሼ ነው የሄድኩት። እንደዚሁም በተለያዩ የሰራዊቱ ክፍሎች ውስጥ በአመራርነት ሰርቻለሁ። So ከዛ በኋላ እንግዲህ ይህን በምንሰራበት ጊዜ መከላከያ የሚተዳደርበት ደንብ አለው። መከላከያ በመሰረቱ neutral ነው። ለማንም የሚያዳላ ሳይሆን ለህግና ለህግ ብቻ ነው ተገዥነቱ፣ ታዛዥነቱም የህዝብ ሉዓላዊ የበላይነት መጠበቅ ነው እና የዳር ድንበር መጠበቅ ነው። በሂደት ግን ይሄ ነገር ወደ አንድ እያጋደለ መከላከያውን ፓርቲ መጠቀሚያ እየሆነ መጣ። ህጉና ስርዓቱ በማይፈቅደው በነበረው የኢትዮጵያ ህገ መንግስት ላይ ለመከላከያ በግልጽ የተቀመጠው አለ። ስለዚህ በማንኛውም የፖለቲካ የድርጅቶች ፖለቲካ እንቅስቃሴ ውስጥ ተሳታፊ አይደለም፣ አባልም አይደለም፣ ወይም የፖለቲካ ፓርቲዎች አስተሳሰብና ideology የሚያራምድ አይደለም። ይሄ ነው ህጉ የሚለው። ሁለተኛ የሚለው ምንድን ነው? ህዝባዊ ነው። ሰው መግደል የለበትም፣ ሰው መገደል የለበትም። ህዝቡ ላይ አደጋ የሚያደርሰው መከላከልና እንዳይደርስም አስቀድሞ ማገድ ነው የመከላከያ ግዳጅ። So ከዚህ አንጻር በሂደት ግን ይሄ ነገር ወደ አንድ ፓርቲ እያጋደለ፣ በተለይ TPLF እንደፈለገ መጠቀሚያ እያደረገ ሄደ። Professionalism ኡ እየተወ ወደ ፖለቲካ participate ወይም ተሳታፊነት ተቀየረ። ጫና መፍጠር፣ ያላስፈላጊ ግዳጁ ያልሆነውን፣ ለምሳሌ በሀገር ውስጥ ፖሊሶች ናቸው ሁልጊዜ ተሳታፊ የሚሆኑት እንጂ መከላከያ አይደለም። So በዚህ ጉዳይ ላይ በምርጫ ጊዜም በተለይ በ2005 እንደ አውሮፓ 97 ይመስለኛል፣ በእኛ በ97 በነበረው ተሳታፊ እንቅስቃሴው ወገንተኝነቱን አሳየ። ስለዚህ የትክክል አይደለም ብዬ ተቃወም ነው። እኔ ብቻ አይደሉም፣ ሌሎች ጓዶቼም አሉ፣ አመራሮች አሉ፣ የሰራዊት አባሎች አሉ፣ በሺዎች የሚቆጠሩ ናቸው። So ይሄ ነገር ከማስተካከል ይልቅ ከሰራዊቱ ውስጥም አፈና፣ ጸረ ዲሞክራሲ እየሰፋ ሲሄድ ከህዝቡ ጋር መቀላቀል፣ ከህዝቡ ጋር መታገል የግድ ስለነበረ ወደ በወቅቱ በነበረው የኦሮሞ ነጻነት ግንባር ውስጥ ተሳታፊ ለመሆን ወስኜ ወደ ትግሉ ገብቻለሁ።
Okay፣ ኦነግን ተቀላቀሉ በይፋ ማለት ነው። እሺ፣ በኤርትራ ነው አይደለም የተቀላቀሉት?
አዎ።
እስቲ እንዴት ነበረ በኤርትራ ምን አጋጠማችሁ? ከዛስ እንዴት በድጋሚ መሰነጣጠቁ መጣ?
እንግዲህ በኤርትራ እኛ ፍላጎት ኤርትራ የመሄድ ፍላጎትም ህልምም አልነበረንም። ትግል ሀገር ውስጥ ነው፣ ህዝባችን ውስጥ ሆነን መታገል አለብን የሚል አስተሳሰብ ነው ነበረን። እዚህ ሆነም ከድርጅቱ ጋር contact ስናደርግም እንድንወጣ ትዕዛዝ ተሰጠ። ለምን እንወጣለን የሚል ጥያቄ ያነሳን። ህዝቡ እዚህ ነው ያለው፣ የምንታገለውም ስርዓት እዚህ ነው ያለው። ከኤርትራ ምን ልንሰራ ነው የምንወጣው? እናንተም እዛ መቀመጡ አስፈላጊ አይደለም።
ለምን?
ምክንያቱም አመራር ህዝብ ውስጥ ሆኖ መታገል አለበት። የህዝቡን ችግር ማየት አለበት። የታጋዮችን እንቅስቃሴ በቅርብ መምራት አለበት። በ remote መምራት የለበትም። ከዚህ
ህወሓት ከነበረው ባህሪ የተነሳ ያን ጊዜ እንዴት አድርጎ ትግሉን በውስጥ ልታካሂዱ አስባችሁ ነበር?
እንግዲህ ምንም ያህል ጠንካራ ቢሆን ህወሓት ትግል ግን ማካሄድ አይቻልም የሚባል ደረጃ አልነበረም። ማካሄድ ይቻል ነበር። የአመራር ዝግጁነት ወይም commitment ካልሆነ በስተቀር ሀገር ውስጥ መታገል ይቻላል። ስለዚህ ውጭ ሩቅ ሆኖ አመራር በሀገር ውስጥ አመራር መስጠት ራሱ ለዚህ ትግል መቆየትም አንዱ ነው ብለን ስንገመግም ስለነበረ አመራር ሩቅ ሆኖ መምራት አይቻልም። እዚህ መስዋዕትነት የሚጠይቅበት ቦታ ሆኖ ነው በቅርብ የሚስተካከለው ማስተካከል አለበት የሚል እምነት ስለነበረን ይህን ነገር ሀሳብ አቀረብነው። ይሄን ነገር ተቀባይነት አላገኘም። ግን ማድረግ የሚቻለው ትዕዛዙን ተቀብለ መሄድ ነው። ሄድ ነው። እዛ ከሄድን በኋላ እንግዲህ የጠበቀን ምንድነው? ድርጅቱ ያለውን ጠንካራ ጎንና ደካማ ጎኖች እዚህ ውስጥ መንግስት ውስጥ ሆነን ስለምናውቀው በምኑ እንርዳ፣ በምኑ እናስተካክል የሚል ሀሳብ ነው አቀረብንላቸው። ስለዚህ በተለይ እኛ በ military ክንፉ በኩል ሙያተኞችም ስለሆን እንዴት ማስተካከል አለብን የሚል ሀሳብ ነው አቀረብነው። ስለዚህ ከዚህ አንጻር military doctrine ኑ ምን መሆን አለበት፣ ስምሪቱ ምን መሆን አለበት፣ አገር ውስጥ እንዴት ድርጅቱ ሁሉም አመራሮቹ መግባት አለበት የሚል ሀሳብ ነው አቀረብነው። በሁለተኛ ደረጃ ደግሞ ድርጅቱም ሪፎርም ማድረግ አለበት ነው አለው። ከወቅቱ ጋር የሚሄድ፣ የኦሮሞ ሕዝብ ትግል የደረሰበት ደረጃ ጋር የሚስማማ፣ match የሚያደርግ፣ ከዛ አንጻር ድርጅቱ ራሱን እንዲያሻሽልና በተለይ ወጣቶቹ more participate የሚያደርጉበት፣ እንዲሳተፉበት ሀሳብ አቀረብነው። ይህ ነገር በወቅቱ ተቀባይነት አላገኘም። በሂደት ያደርጋሉ ብለን ነበርንና እኛ ደግሞ remote ቁጭ ብለ ኤርትራ ቁጭ ብለ መታገሉ ብዙም አስፈላጊ አይደለም ብለን ሀሳብ አቀረብነው። ተቀባይነት አላገኘንም። ከዛ reformist ና የነበረው አመራር ሁለት ቦታ ተከፈለ። እንግዲህ ክፍፍሉ በእኛ ጊዜ ወይም በአሁኑ ጊዜ አልነበረም። ከዛ በፊትም ነበር፣ ጥያቄ ነበረው። ታጋዮች ሁሉም ጥያቄ ጠይቃሉ። የድርጅታችን በጣም የሚወደደው ድርጅት ሪፎርም ማድረግ አለበት። ከፖለቲካ አስተሳሰቡ ጀምሮ እስከ አመራሩ ድረስ ብቃት ያላቸው ወጣቶች ስላሉ ስለፈሩ በእነሱም መመራት አለበት የሚል ትልቅ ጥያቄ ነበር በታጋዮች አካባቢ። ይሄ ነገር እንግዲህ በተፈለገው ተቀባይነት ባለማግኘቱ እንደአጋጣሚ ሆኖ ወደ ሁለት ሶስት ቦታ መሆን አጋጥሞናል ማለት ነው።
ኦነግ በኤርትራ በነበረበት ጊዜ ምን እያከናወነ ነበር? ወደዚህ እንደሚባለው ከሆነ ጥይት አንድም ጊዜ ወደ ኢትዮጵያ ተተኩሶ አያውቅም። ሌሎችም ተቃዋሚዎች እዛው ሰፍረው ነበር በኤርትራ፣ ነገር ግን ወደዚህ ተተኩሰው አያውቁም። ትግሉ በምን መንገድ እየሄደ ነበረ? ምንስ ሲሰሩ ነበር የኦነግ አመራሮች በኤርትራ? ኦነግ በኤርትራ በነበረበት ጊዜ ምን እያከናወነ ነበር? ወደዚህ እንደሚባለው ከሆነ ጥይት አንድም ጊዜ ወደ ኢትዮጵያ ተተኩሶ አያውቅም። ሌሎችም ተቃዋሚዎች እዛው ሰፍረው ነበር በኤርትራ፣ ነገር ግን ወደዚህ ተተኩሰው አያውቁም። ትግሉ በምን መንገድ እየሄደ ነበረ? ምንስ ሲሰሩ ነበር የኦነግ አመራሮች በኤርትራ?
እንግዲህ በመሰረቱ ሁለት ነገር ማየት አለብን። ኦነግ የሚባለው በኦሮሞ ሕዝብ ዘንድ በጣም የተከበረ ስምና የትግል አርማ ነው። ስሙ በጣም ትልቅ ነው። ምክንያቱም ከጀርባው በጣም ትልቅ ታሪክ አለው። ብዙ መስዋዕትነት የከፈሉ ምሁሮች፣ ወጣቶች፣ የከተማም የገጠሩም ሰው መስዋዕትነት ከፍሎበታል። ልጆቹ ከኋላ አለው። ስለዚህ ይህ ስም በጣም ተወዳጅ ነው። ተወዳጅ ብቻም ሳይሆን አንድ ችግራችን የምንፈታበት ስም ነው ብሎ ያምናል የኦሮሞ ሕዝብ። ከዚህ አንጻር ይሄ ነገር እንግዲህ ትግሉ በሁለት መንገድ ነው። አንደኛው የፖለቲካ ክንፍ ነው። ሰውን የማንቃት፣ ሰውን የማደራጀት፣ እንደዚሁም የተደራጀውን ለመብቱ እንዲታገል የማብቃት ጉዳይ ነው የነበረው። አንዱ ክንፍ ይሄ ነው። ሁለተኛ ክንፍ ወታደራዊ ክንፉ ነው። ወታደራዊ ክንፉ በተቻለ መጠን በጣም የአገራችን የ geolocation ወይም የአካባቢ አቀማመጣዊ ሁኔታ ለዚህ ለትጥቅ ትግል በጣም challenge ነበረ። በተለይ በጎረቤቶች አካባቢ የኋላ ደጀን የሚሆንልህ አልነበረም። ሁሉም ቦታ በነበረው መንግስት ለዚህ ተብሎ እንደ ከበባ ነው ተያዘው። በደቡቡም፣ በምስራቁም፣ በሰሜኑ በኩል ለትጥቅ የሚመች አልነበረም። ይሄ ማለት ግን የትጥቅ ትግል ማካሄድ አይቻልም ማለት አይደል። Challenge ነበረው። ለሱ የሚሆን መቅረጽ ነበረበት። ከዚህ አንጻር ድርጅቱ ድክመት ነበረው። አንዱ ቅድም ያነሳውልሽ ለዚህ የሚስማማ military doctrine ሊኖር ይገባል። ለዚህ የሚስማማ ስምሪት ሊኖር ይገባል። ስለዚህ የኦሮሞ ነጻነት ግንባር ትልቁ ስኬቱ በወታደራዊ በኩል አይደለም። ትልቁ ስኬቱ ትውልድ የወረሰው አስተሳሰብ፣ ፖለቲካዊ አስተሳሰብ ነው። ስለዚህ ከዚህ አንጻር ነው አሁን አዲሱ ትውልድ ወደ ቀጥታ ራሱን ወደ መከላከልና ሁሉም ነገር በወታደራዊ ነገር ብዙም ሳይሳካ ሲቀር ወደ ህዝባዊ እንቅስቃሴ ገብቶ ወደ አመፅ ገብቶ ለአሁኑ ለውጥ ያበቃው። ስለዚህ ወታደራዊ ክንፉ ደካማ ነው፣ ብዙም የሚነገርለት አልነበረም።
በኤርትራ ምን እየተደረገ ነበር? የኦነግ አመራር ምን ላይ እየተሳተፈ ነበር? የተኩስ ልውውጥ አልነበረም አይደለ? ከኢትዮጵያ መንግስት ጋር በሰዓቱ?
እንግዲህ ኤርትራ ውስጥ የነበረው አመራር በጣም remote ነው፣ በጣም ሩቅ ነው። ማለት ከጥይት ጋር የሚያገናኝም ነገር አልነበረም። እንዳልኩሽ የቦታ አቀማመጡ ለአመራር የሚመችም አልነበረም። እዛው ነው ፖለቲካዊ አመራር ከመስጠት ውጪ በቀጥታ ቀን በቀን ሁልጊዜ በ military ክንፉ በኩል ተሳታፊ አልነበረም። ማንኛውም አመራር፣ በተለይ ከፍተኛ አመራሩ ግማሹ ኤርትራ ነው አለው፣ ግማሹ ሩቅ አገር ነው፣ ምዕራብ ነው አለው፣ አውሮፓና አሜሪካ ነው አለው። ስለዚህ በሀገር ውስጥ የነበረው ምንድን ነው? እርሾ ነው የነበረው። የኦሮሞ ነጻነት ግንባር ሰራዊት እርሾ አሉ፣ በአካባቢው በምስራቁም በምዕራቡም እርሾዎች አሉ። ግን ይሄ በጣም ትልቅ ኃይል ነው ወይም ለውጥ የሚያመጣ ነው ወይም deterrence የሚፈጥር ነው ተብሎ የሚነገርለት አይደለም። ግን መኖር ስለነበረበት በዛ ደረጃ አለ። አመራሩ፣ ከፍተኛ አመራሩና ታችኛው የኦሮሞ ነጻነት ሰራዊት ቅርበት በጣም ሩቅ ነው። ስለዚህ ትልቅ አመራር የሚባል በሰራዊቱ ጋር ያልነበረ። በኤርትራ ምን እየሰሩ ነው ላልሽው፣ እንግዲህ በኤርትራ የሚሰራው እንደ accommodation ወይም እንደ ደጀን የመጠቀም፣ በጣም ሩቅ ደጀን ነው፣ ግን እንደ ደጀን የመጠቀም ጉዳይ ነው ሲሰራበት የነበረው እንጂ የ day to day activity አልነበረው።
እንግዲህ የኦነግ ታሪክ በጣም ረጅም ዓመታትን የዘለቀ ታሪክ ነው። በምሁራንም የተገነባ ድርጅት ነበረ ኦነግ። በምሁራን ስብስቡ ወደርም ያልነበረው አስፈሪ ፓርቲም ነበረ። ምን ነካው ኦነግ? በጣም ብዙ ቦታ ነው እስካሁን ድረስ እየተሰነጣጠቀ ያለው፣ በየጊዜው እየተከፈለ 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 አሁን በምናይበት ሁኔታ ያደረሰው ምንድን ነው ኦነግን?
እንግዲህ ይኸውልሽ እውነትሽ ነው። የኦሮሞ ነጻነት ግንባር በጣም አሉ የሚባሉት የምሁሮች ስብስብ ነው፣ የወጣቶች ስብስብ ነው። ሁሉም የህብረተሰብ ክፍሎች ያሉበት ነው። ይሄ የምሁር ስብስብ መሰባሰብ እና ጠንካራ አመራር ማውጣት፣ ከውስጡ ማውጣት የተለየ ነው። ትልቁ የኦሮሞ ነጻነት ግንባር challenge የነበረው አመራሩ ከወቅቱ ጋር የሚራመድ፣ የኦሮሞና የአካባቢ የፖለቲካ እድገት ደረጃ የሚመጥን አመራር ማውጣት አልቻለም።
ይሄ ከሁለት ነገር ይመነጫል። አንደኛው የትግሉን ጀማሪዎች ወይም አባታዊነት ስሜት እየተያዘ መጣ። አባታዊ ስሜት ማለት ሁሉም ነገር ጀማሪ፣ ሁሉም ነገር ጨራሺ፣ ጀማሪውም ፍሬውም የሚያይ አይነት አስተሳሰብ እየተገነባ መጣ። ሌላ ደግሞ ሁለተኛ ችግሩ ደግሞ የነበረው ምንድን ነው? ከህዝቡ ጋር በቀጥታ ህዝብ ውስጥ ገብቶ ህዝቡን እያወያየ፣ ህዝቡን ስሜት እያየ፣ አመራሩን በየጊዜው እየለወጠ፣ ህጉና ስርዓቱ በሚለው የኦሮሞ ነጻነት ግንባር የውስጥ ህገ ደንብ በሚለው አመራሩን እየተካ እየተካ የመሄዱ ነገር እየተረሳ ወይም እየተደበዘዘ መጣ። ከዚህ አንጻር ችግር ገጥሞታል ማለት ነው። ስለዚህ ምሁሮቹ ወደ ደጋፊነት እንጂ ተጨባጭ ውስጥ ገብቶ የመስራት እድል እንዲሰሩ የሚያደርጋቸው እድል አልነበራቸው። ስለዚህ የተወሰኑ group ይሰራል። ምሁሮች ድርጅቱን ስለሚወዱ member ናቸው፣ አባል ናቸው። ግን ይሄን ምሁር እንዴት ተጠቅመን አሳትፈን ለድል እናብቃ የሚል የአመራር እጥረት ነበረው። ምንድነው የ vision እጥረት ነበረው። Vision ኑን revise የማድረግ እጥረት ነበረው። የፖለቲካ ሁኔታ የመረዳት፣ አሁን የደረሰበትን የመረዳት የአመራር ክህሎት ችግር ነበረው። ይሄ fact ነው።
እስቲ ከእናንተ ጋር በምን ተጣላችሁ? ከኦነግ አመራሮች ጋር በምንድን ነው ምክንያታችሁ እንደገና ለሁለት ቦታ እና ሶስት ቦታ ለመሰንጠቁ በድጋሚ ኤርትራ ላይ የነበረው አመራር ወይም ኦነግ ራሱም እንደገና ምን ገጥሞት ነው ሁለትና ሶስት ቦታ የተከፋፈለው?
እንደዛ ችግር የገጠመን ቅድም እንዳልኩሽ ነው፣ የአመራር ጉዳይ ነው። የ political ግብ የአመራር ጉዳይ ስልሽ ቅድም ያልኩት ነው።
አመራሩ ምን አይነት ነው?
ድርጅቱ ሪፎርም መሆን አለበት ነው የኛ አስተሳሰብ። ድርጅቱ በአዲስ ትውልድ መተካት አለበት ነው። ድርጅቱ በውስጥ ህገ ደንቡ መሰረት መመራት አለበት ነው። የድርጅቱ አመራሮች አመራር መስጠት ያለባቸው ህዝብ ውስጥ ገብቶ አመራር መስጠት ያለባቸው ነው። ሩቅ ሆነን በ remote የምንመራው ትግል ውጤታማ አይሆንም፣ ወይም ብዙ ነገሮች እጅ እንዲገባበት የሚል ነገር ነው። ሌላ በድርጅቱ ውስጥ የሚገባው ብዙ እጆች ነበሩት። ምክንያቱም በቅርበት ትግሉን ስለማንመራ ወይም ውስጡን ስለማያጠራ ድርጅቱን ማፍረስ ለሚፈልጉት ኃይሎች እንደ መጠቀሚያ እንዲሆን አንዳንድ ሰርጎ ገቦች በውስጡ እንዲገቡ አድርጎታል። ስለዚህ የሁሉ የአመራር ድክመት ነው ብለን ነው ያነሳነው። ይሄ የአመራር ድክመት ያለመቀበልና ውጫዊ የማድረግ ጉዳይ ነበር። ይሄን ነገር ሀሳብ የሚሰጠውን ተቀብሎ እውነት ነው፣ እንዴት እናስተካክለው፣ ስለዚህ እንዴት ውስጣችን እንፈትሸው፣ እንዴት አመራራችን እንፈትሸው፣ እንዴት አመራራችን እናብቃው፣ እንዴት የአመራሩን skill ከትግሉ ከደረሰበት ደረጃ እንውሰደው የሚለውን ነገር ከማየት ይልቅ ወደ ግለሰቦች የመሄድ፣ personalized የማድረግ፣ የ group ነገር የማድረግ፣ ምንም ከፖለቲካ ጋር ግንኙነት የሌለውን ከድርጅቱ ስብዕናና የእድገት ደረጃ ጋር የማይመጥን ፍረጃዎች ማድረግ፣ አሁን በሚዲያ መግለጹ ብዙም የማያስፈልጉት በአመራር ደረጃ የኦሮሞ አንድነት የሚከፋፍሉ አስተሳሰቦች እንደ መጠቀሚያ የማድረግ ነገሮች ነበሩ። ስለዚህ ይሄ ነገር ትክክል አይደለም ብለናል። ድርጅት ሁልጊዜ ራሱን ገምግሞ ራሱን አሻሽሎ አመራሩን በህጉ መሰረት እየለወጠ እያሳደገ ካልሄደ፣ ሁልጊዜ ጀማሪ ሁልጊዜ ጨራሲ ራሱ ከሆነ natural ድክመት ነው። በሂደት እየሞተ እየሞተ ወይም እየደከመ ይመጣል። ለዚህ ነው የኦሮሞ ነጻነት ግንባር ወይም የኦነግ አስተሳሰቡ በህዝብ ላይ ቀርቶ practically አመራሩ ደግሞ ወደ ኋላ ቀረ።
እንግዲህ ብዙ ሰዎች እንደሚያነሱት ይህን የኦሮሞ እንቅስቃሴ movement ኡን የሚያነሱት ወይም የሚያሙት ሁልጊዜ ከስልጣን ሽሚያ ጋር፣ ለስልጣን ከመፈለግ ጋር እንጂ ለህዝቡ ደንታ ስለመስጠት ህዝቡን ስለመርዳት አትጨነቁም ትባላላችሁ። መልስ አሉት ለዚህ?
ይኸውልሽ፣ በመሰረቱ በአንድ በኩል ትክክል ነው፣ በአንድ በኩል ስህተት ነው። ትክክልነቱ ህዝቡ በሚፈልገውና ህዝቡ ድርጅቱን በሚጠብቀው አመራሩን በሚጠብቀው ደረጃ ሆነን አልተገኘም። የነበረውም ሆኖ አልተገኘም።
ስለዚህ ህዝቡ የሚፈልገው በጣም ከህዝቡ ህዝቡ ነው የሚመራ እንጂ የህዝቡን እንቅስቃሴ ኋላ የሚሄድ አመራር አይፈልግም። ስለዚህ ከዚህ አንጻር ሲያዩት ድርጅቱ እንዲጠነክርለት፣ አመራሩ ጠንካራ እንዲሆንለት ካለው ፍላጎት አንጻር አመራሮቹ ላይ ሂስ ያቀርባል። ይሄ ትክክል ነው። ሁለተኛ ትክክል ያለው ነው ምንድነው? የኦሮሞ ነጻነት ግንባር አመራሮች በሙሉ ችግር አለባቸው፣ የስልጣን ጥመኞች ናቸው ማለት ትክክል አይደለም። ጅምላ በሆነ ግለሰቦች ሊኖሩ ይችላሉ። ምክንያቱም አንዳንዶቹ እድሜያቸውን በዚህ ድርጅት ውስጥ የጨረሱ ናቸው ከልጅነታቸው ጀምሮ። እንደዚህ እንደዚህ ነገሮች ሲታይ ለዚህ ነው ያደረጉት የሚባል በንጹህ ልብ የሚታገሉ አመራሮችም ስላሉ ከዚህ አንጻር አይደለም። ይሄ መቀላቀል የለበትም። ጠላቶች የሚሉት የማጥላላት ጉዳይ እዚህ ውስጥ አይደለም። Fact ኡ ግን ሁለቱም አለው፣ ድክመቱም አለው፣ ስልጣን ፈላጊዎችም አሉ። ለዚህ ነው ቅድም ያልኩት እኮ ራሱ ድርጅቱ በህጉ በህገ ደንቡ መሰረት በየጊዜ ራሱን እያሻሻለ እያጠራ መሄድ አለበት። ማን ነው ስልጣን ፈላጊው? ማን ነው ለስልጣን ብሎ ድርጅቱን እያፈረሰ ያለው? ማን ነው ለስልጣን ብሎ ህዝቡ ከሚጠብቀው በታች አመራር እየሰጠ ያለው እና የአመራር skill ኡ ደካማ የሆነ ማን ነው የሚባለው? መቻቻል፣ ዝም ብለህ ተቻችለህ አብረህ መጓዝ ከመምረጥ ይልቅ እየተጣራ እየጠራ እየጠራ skill ያለው ሰው ወደፊት እየመጣ ቢሄድ ኖሮ ይሄ ሁሉ አይመጣም። ይሄ በግለሰብ ደረጃ ይንጸባረቃል። እንደ ድርጅት ግን ሁሉም የስልጣን ጥመኛ ነው ማለት አይደለም።
በዚህ በቅርብ ጊዜ ውስጥ ባሉ በኦሮሚያ የነበሩ እንቅስቃሴዎችን ሁላችንም እናስታውሳቸዋለን። ህዝቡ በራሱ ነው ትግሉን ያመጣው ወይስ እናንተ ረድታችሁታል? እጃችሁ አለበት? በዚህ በቅርብ ጊዜ ውስጥ ባሉ በኦሮሚያ የነበሩ እንቅስቃሴዎችን ሁላችንም እናስታውሳቸዋለን። ህዝቡ በራሱ ነው ትግሉን ያመጣው ወይስ እናንተ ረድታችሁታል? እጃችሁ አለበት?
Look፣ በዚህ ጉዳይ ላይ አሁን የመጣው ለውጥ ሁሉም የፖለቲካ ድርጅቶች የራሳቸው ሚና ነበራቸው። በዋናነት የህዝቡ እንቅስቃሴና የቄሮ ውጤት ነው። ስለዚህ ለዚህ ነው ሁሉም እጅ አለበት የሚለው። በዋናነት ማን ነው ይሄ ለዚህ ባለቤቱ የሚለው እኔ ነኝ የሚባለው ነገር የለም። የአንበሳ ድርሻ የእከሌ ነው፣ የድመት ድርሻ ያንተ ነው፣ የ X የ Y የሚባል ነገር የለው። የጋራ ነው፣ በጋራ የመጣ ነው። በጋራ የመጣ ሲባል ግን ይሄ ነገር የኔ ብቻ ነው፣ ሌላ እጅ የለበትም የሚባለው አንዱ የአመራር፣ ቅድም ያልኩሽ የአመራር ድክመት ነው። እየሄደ ያለው ትግሉ እንዴት እንደመጣ እውቀት ያልነበራቸው ሰዎች ወይም ግንዛቤ ያልነበራቸው ሰዎች ወይም ደግሞ ይሄ ነገር ሌላ ማድረጉ እንደ ክፉ ነገር የሚያዩ፣ politically ሳይሆን personalized የማድረግ መጠን ያጣ ጥላቻ እርስ በርስ በነበራቸው ግለሰቦች ደረጃ የሚታይ ጉዳይ ነው እንጂ የትግሉ ውጤትማ እንደዚህ ለውጥ ያመጡት የኦሮሞ ወጣቶች ናቸው ባለቤቱ።
የወጣቶቹን ትግልና የኦሮሞ ሕዝብ፣ ወጣቱ ብቻውን አልነበረም። የኦሮሞ እናቶችም ነበሩ፣ አባቶችም ነበሩ፣ ጎልማሶችም ነበሩ። እንደዛው ቅድም እርስዎም እንዳሉት አክቲቪስቶች ነበሩ፣ ሌሎች የኦሮሞ የፖለቲካ ፓርቲዎችም ነበሩ የሚለውን እንመንና እነዚህ ሁሉ እጃቸው ከነበረ እነዚህ ሁሉ ስልጣኑን ይፈልጉታል ብለው ያምናሉ?
በመሰረቱ ስልጣን የሚባለው የግለሰቦች ነው። ህዝቡ የሚፈልገው፣ ቄሮ የሚፈልገው፣ የኦሮሞ ህዝብ የሚፈልገው ነጻነት ነው፣ ዲሞክራሲ ነው፣ እድገት ነው። የታገለለትን ትግል ውጤት ተጠቃሚ የመሆን ጉዳይ ነው። የህዝቡ ጥያቄ ይሄ ነው። ስልጣን የሚባለው ደግሞ ስልጣን ይሄን ነገር የማሳካት ጉዳይ ነው።
ወደ ስልጣን የሚመጣው ወይም ስልጣን ላይ ያለውም ህዝቡ የታገለለትን እነኚህን ነገሮች ማሟላት መቻል አለበት። ሰላሙ፣ ኢኮኖሚውን፣ ዲሞክራሲውን፣ ነፃነቱን ማክበርና የትግሉ ፍሬ የሚባሉ እነኚህ ነገሮች ናቸው። ስልጣን ላይ ያለውም ወይም ወደ ስልጣን የሚመጣውም ይሄን ማክበር አለበት። ከዚህ አንጻር ግለሰቦች ስልጣን ይፈልጋሉ ወይ ለስልጣን ይሄዳሉ? Yes፣ አዎ፣ ለስልጣን ጉጉት ያላቸው ሰዎች አሉ፣ ግለሰቦች አሉ። በድርጅት ደረጃም በግለሰብ ደረጃም የሚጠቀሱ የስልጣን ጥመኞች አሉ። በኢትዮጵያ ውስጥ by the way በኢትዮጵያ ውስጥ የተለመደው ስልጣን የህዝብ የማድረግ ሳይሆን ስልጣን የግል የቡድን የማድረግ ባህል ነው አለው ለ100 ዓመታት በላይ የተገነባው። ከዚህ አንጻር ስልጣን የመፈለጉ ጉዳይ ነባራዊ ነው። ስለዚህ ይህ ነገር ያዋጣል ወይ ትክክል ነው ወይ ካልሽ ትክክል አይደለም፣ በጣም ስህተት ነው።
እንደው ከዚህ ጋር እያይዘው እንዲመልሱ ጀነራል ይቅርታ፣ አሁን ላይ የዚህ በኦሮሚያ ያሉ ጥያቄዎች አሉ። በኦሮሚያ የመብት ጥያቄዎች ተነስተዋል። ቅድም እንደነገሩኝ ይሄ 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 እንዲሟላለት ይፈልጋል የኦሮሞ ሕዝብ፣ የታገለውም ለዛ ነው። በዚህ አቅም ይህን ጉዳይ ለማስፈጸም ስልጣን የመያዝ አቅም ያለው ፓርቲ ሳለ አሁን ላይ?
ፓርቲ በመሰረቱ የለውጥ እንግዲህ አሁን በሽግግር ጊዜ ላይ ነው አለ። ለዚህ ብቁ የሆነ እከሌ ፓርቲ ነው ብለን አሁን judgment የምንሰጥበት ደረጃ ላይ አይደለንም። ምክንያቱም የሽግግር ጊዜ ሁሉም ሚና አለው። ሁሉም ይህን ሽግግር ወደ ትክክለኛ ወደ የሚፈለገው ፓርቲ የማሻገር ጉዳይ ነው። ስለዚህ ለአሁኑ አብሮ መስራትን ነው፣ የጋራ አጀንዳ ነው። ይሄ የመጣው ለውጥ የሁላችንም ነው እንጂ ያኔ ነው ወይም ያንተ ነው ተብሎ የሚወዳደሩበት አይደል። ከዚህ አንጻር ማን ነው ይሄን ነገር አሁን ህዝቡ የጠየቀውን ሊያሳካ የሚችለው የሚል ህዝባዊ ድርጅት ብቻ ነው። ማን ነው ህዝባዊ ድርጅት? Judgment ኡ የህዝብ ነው። አሁን ማንኛውም የፖለቲካ ድርጅት ብትጠይቂ ያው እኔ ነኝ ይላል፣ እኔ ያሳካለሁ ይላል። ግን እኔ ያሳካለሁ ያለ ሁሉ ያሳካል ማለት አይደለም። ሊያሳካ የሚችለው ምንድነው? ግልጽ የሆነ vision ሲኖረው፣ ግልጽ የሆነ ግብ ሲኖረው፣ ግልጽ የሆነ ህዝባዊነት ሲኖረው፣ ግልጽ የሆነ የአመራር ብቃት ሲኖረው ይሄ ነገር ያሳካል። ይሄ ነገር አላቸው ወይ? በአሁኑ ደረጃ ድርጅቶች ባህሪያቸው ይሄን ይፈቅዳል ወይ ካልሽው ገና ነው። አሁን ነው ተጀመረ። Confusion አለ እዚህ አካባቢ። Confusion ኑ ምንድን ነው? የፖለቲካ ፓርቲዎች ትላንት ከነበሩትና አሁን ካለው ለውጥ ጋር ራሳቸው እንዴት match ያደርጋሉ? ግልጽ አይደለም። አሁን ግልጽ ያልሆኑ ከዚህ አንጻር ነው አሁን አንዳንድ ቦታ ግጭቶች የሚፈጠሩት፣ አንዳንድ ቦታ ጭቅጭቆች የሚፈጠሩት። ይሄ በኢትዮጵያ ታሪክ ውስጥ አንድ ነገር ማስታወስ አለብን። Regime ወይም መንግስት ተለወጠ ሲባል በሙሉ ቢሮክራሲውን ከታች እስከ ላይ ማባረር ወይም dismantle ማድረግ ነው። ለምሳሌ ከኃይለስላሴ ከምኒልክ ሲወስደው እንደዛ ነው። ደርግ ከኃይለስላሴ ሲወስደው የኃይለስላሴ ሙሉ በሙሉ ማጥፋት ነው። ደርግ ከደርግ ደግሞ ኢህአዴግ ሲወስደው ሁሉም system ኡ ማጥፋት ነው። የአሁኑ confusion የፈጠረው መንግስት ስልጣን ላይ ያለው ለውጥ መጣ። ስለዚህ የፖለቲካ ፓርቲዎች አሁን ስልጣን ላይ ያለውም የተወሰኑ ግለሰቦች ያነሱና system ኡ ካልጠፋ ለውጥ አልመጣም የሚል confusion አለ። እንደዛ አይደለም። በሌላ ሀገር መንግስት እያለም ለውጥ ይመጣል። በመንግስትም አሁን ስልጣን ላለው መንግስትም በአመራሩ ደረጃ መንግስት ተለወጠ ሲሉ እነሱም እንደሚለወጡ በአስተሳሰባቸው ደረጃ አለ፣ confusion አለ። እንዴት አድርገን ይሄን ነገር ለውጡን የህዝብ እናድርገው የሚል ያለመግባባት አለ። ስለዚህ ይሄ natural ይመስለኛል፣ በለውጡ ጊዜ ሊያጋጥሙ የሚችሉ ነገሮች ናቸው ብዬ እገምታለሁ።
እስቲ አሁን እናንተ ሁላችሁም ወደ ሀገር የገባችሁት የትኛውም የተቃዋሚ ፓርቲ ወደ ሀገር የገባው መንግስት በከፈተው አማራጭና በሰላም ጥሪ ነው። አሸንፋችሁ ነው ተሸንፋችሁ ነው የገባችሁት?
አሸንፈን ነው ገባን። አሸንፈን ነው፣ ከህዝባችን ጋር አሸንፈን ነው። አስተሳሰብ ነበረን፣ ለውጡ የኛ ነው ብለን ነው።
ቃታ ግን አልሳባችሁም። በምን አሸንፋችሁ?
ማሸነፍ ማለት መተኮስና ሰው መግደል ብቻ አይደለም።
የወጣችሁት እንደዛ ነው ብዬ ነው። ስትወጡ ከሀገር የወጣችሁት ቃታ ለመሳብና በጦርነትም በምንም በተገኘው አጋጣሚ ይህን መንግስት ገርስሶ ያለውን ድል ለማግኘት ነው። በምን አሸነፋችሁ?
ያሸነፍነው በአስተሳሰብ ነው። ህዝቡ መደራጀት ያለበትና ህዝቡ ለመብቱ እንዲታገል በማድረግ ነው።
ከዚህ መደመር በሚለው ቀመር ተሸንፋችኋል አልተሸነፋችሁም? እናንተ ስትጠሩ?
ስንጠራ እኮ ባንመጣ እኮ እቺ ሀገር አሁን በምንናገርበት ደረጃ ቅርጽ አትኖርም። የፖለቲካ ፓርቲዎች ከውጭ ሳይመጡ፣ ተቃዋሚዎች አሁን የመግባባቱ ጉዳይ ባይመጡ ለውጥ የሚባል ነገር የለም ማለት ነው። ጦርነት ውስጥ ነበርን ማለት ነው። እንደዚህ አይነት አሁን የጀመርነው እንዴት ወደ የሚቀጥለው መድረክ እንሻገር የሚለው መወያየትም አይቻልም ማለት ነው። ስለዚህ በስልጣን ላይ የነበረውም የጠራን ህዝቡ ነው፣ ቄሮ ነው፣ መንግስት ነው። እንዲጠራ ያደረገንም የትግሉ ወቅቱ የሚጠይቀው ይሄ ስለሆነ፣ ስለዚህ አንዱ እዛ አስቀርተሽ አንዱ ሰው አልገደለም ወይም በመሳሪያ አላሸነፈም ተሸንፈዋል ብትይ አስተሳሰብ ነው ፖለቲካ። መሳሪያ የአስተሳሰብ ማስፈጸሚያ ነው። ድሮም ወደ ትግል የተገባው መሳሪያ ማንሳት የተፈለገው አሁን ከመሳሪያ ውጪ የሚደረገውን ትግል ዝግ ስለሆነ ነው። ይህ መንግስት የምናመሰግነው ይሄን የትግል ስልት መረዳቱና ለዚህ የሚስማማ እና ራሱ ላይ እምነት ፈጥሮ ካሁን በኋላ እርስ በርሳችን አንዋጋም፣ አብሬን እንስራ ብሎ ጥሪ ማድረጉ ነው። ከዚህ አንጻር አሸናፊና ተሸናፊ specific የምናደርግ ከመሳሪያ አንጻር፣ ሰው ከመግደል አንጻር ነገርኩሽ ቅድም፣ የተለመደው በመሳሪያ ኃይል ገለሽ አሸንፌስ ስርዓት አፍርሰሽ ነው የምትመጣው። በዛ አልመጣንም። ተሸናፊነት በሱ ደረጃ የሚታይ ከሆነ ትክክል ነሽ። በፖለቲካ በአሁኑ የፖለቲካ እድገት ደረጃ ግን ተሸናፊ ሳይሆን ሁሉም መንግስትም አሸናፊ ነው፣ የተቃዋሚ ኃይሎችም አሸናፊ ነው። ወደፊት ደግሞ አንድ ፓርቲ የሚያሸንፍበት የምርጫ ጊዜ የሚመጣበት ጊዜ ይሆናል።
በጣም ጥሩ። በቀጥታ ወደ ምዕራብ ወለጋ እንሂድና በምዕራብ ወለጋ ያለው ኃይል እንዴት ያዩታል? ሰላማዊ ትግልስ ከመታጠቅ ጋር እንዴት ነው? የታጠቀ ኃይል አለ በምዕራብ ወለጋ። የምዕራብ ወለጋ ችግር ውስጥም ነው ያለው አሁን። መታጠቅና እንዲሁ ሰላማዊውን ነገርስ እንዴት ያዩታል?
እዚህ ነው እንግዲህ ጥሩ ጥያቄ ነው ይሄ ነገር። የፖለቲካ ፓርቲዎች confusion እዚህ ጋር ነው ያለው። በመንግስት ጋር ያለው confusion እዚህ ጋር ነው ያለው። ለውጡ ይሄ ትግል ቅድም እንደተግባባ ነው በመሳሪያ ኃይል የመጣ ትግል አይደለም። በመግባባት በወጣቶች እና በአገር ውስጥ በነበረው እንቅስቃሴ የመጣ ለውጥ ነው። መሳሪያ አልባ ለውጥ ነው ለውጡ። ይሄ መሳሪያ አልባ ለውጥ የመጣ መሳሪያ አልባ ለውጥ ውስጥ ገብተህ እንደገና መሳሪያ ስለ መሳሪያ መናገር አንዱ የአመራር ድክመት ነው። የለውጡ ሂደት አለመረዳት ነው። ለውጡ እንዴት እንደመጣ ወዴት ግቡ ምን እንደሆነ አለመረዳት፣ confusion፣ ራሲ confusion ውስጥ አስገብተህ ህዝቡን confusion ውስጥ ማስገባት ነው። በሰላማዊ መንገድ ይታገላለሁ ካልከው በሰላማዊ መንገድ ነው። Logically በየትም ሀገር ሁለት የታጠቀ ኃይል አይኖርም። አንድ regular army አለ፣ የመከላከያ ሰራዊት፣ ሁለተኛ ፖሊስ security ኃይል አለ። ከዛ ውጪ ሌላ ኃይል የታጠቀ ያስፈልጋል በሰላማዊ ጊዜ የሚባለው አንዱ እንዴት እንደምትታገል አለማወቅ ነው። ስለዚህ በምዕራብ ወለጋ እየተካሄደ ያለው ከዚህ አንጻር ትክክል አይደለም።
በዓለምስ ደረጃ የተለመደ ነው ወይ ይሄ እንደዚህ ያለ ነገር በሰላማዊ ሀገር ላይ? ጀነራል፣ ይቅርታ ስላቋረጥኩት፣ በዓለም የተለመደ ነገር ነው ወይ ይሄ? ሀገርን እንደ ሶሪያ ከማድረግ ያልዘለለ ነገር እንዴት በአንድ ሀገር ውስጥ ሊታጠቅ የሚገባው፣ ታጥቆ ሊቀመጥ የሚገባው መንግስት ብቻ ነው። ከዛ ውጪ ያለ ሌላ ኃይል እና ሌላ ቡድን ከታጠቀ አገሪቱ ምንድን ነው ዕጣ ፈንታዋ?
በዓለም ላይ እንደዚህ አይነት ሁለት ነገር የተለመደ አይደለም። በዓለም ላይ የተለመደው እንደዚህ አይነት የጎሳ ታጣቂዎች አሉ። ሶማሌ አለ፣ እንደ ማነው ሶሪያ፣ እንደዚህ አይነት conflict ፈጥሮ ሀገር ያፈረሱ አሉ። በሱ ደረጃ መታጠቅ ይቻላል። በሱ ምሳሌ መንግስት ሳይሆን የአካባቢ ግጭት ነው የሚፈጥሩት፣ አገሪን ማፍረስ ነው በሱ ደረጃ። ስለዚህ ሁለት የታጠቀ ኃይል ጎን ለጎን አይኖርም። በአንድ እግር፣ በአንድ ህግ፣ በአንድ ዲስፕሊን የሚመራ የታጠቀ ኃይል ነው የሚኖረው። በተለይ የታጠቀ ኃይል በጣም በጣም ዲሲፕሊን የሚጠይቅ፣ በጣም በጣም command of chain serious የሆነ ነው። ዝም ብሎ ለፖለቲካ ሲባል እኔ ሁለት ክላሽን አለኝ፣ 10 አለኝ፣ 60 አለኝ የታባክ የሚባልበት አይነት አይደለም። አሁን እየተፈጠረ ያለው በመሰረቱ ያሳዝናል። አንድ ነገር ግልጽ ማድረግ የሚያስፈልገው፣ ህዝቡን ማወቅ ያለበት፣ በምዕራብ ወለጋ የተፈጠረው የአንድ ፖለቲካ ድርጅት Mister X የሚባለው የፈጠረው ነው ብለን conclude ማድረግ የለብንም። በዛ ውስጥ ብዙ እጆች አሉበት። በድርጅት ሽፋን እዛ ውስጥ የገቡ አሉ። ድርጅቱ ምናልባት አካባቢውን የኔ ነው፣ እኔ ነኝ የሚያሰማራው የሚለው ለመወፈር ሲል ያላስፈላጊውን በውስጡ ከተዋል።
ማን ነው?
ምንም ጥያቄ አያስፈልገውም። ከዚህ በፊት በስልጣን ላይ የነበሩ አካሎች አሉ። በ indirectly የነበረውን አፈና የመመለስና ወደ ስልጣን የመመለስ አንዱ means የሚጠቀሙበት ይሄ ነው። ሁለተኛ ያኮረፉ የመንግስት ቢሮክራሲዎች አሉ። ያኮረፉ የመንግስት ቢሮክራሲዎች በዚህ ጉዳይ ላይ ተሳታፊ ናቸው። ሶስተኛ በጣም corrupted የሆኑ፣ ጉዳዩን እንዳይታወቅባቸውን የህዝቡን አስተሳሰብ የትግል አቅጣጫው ወደ ሌላ የማሳዝ ጉዳይ፣ የዘረፉት እንዳይታወቅባቸው በዚህ ጉዳይ participate የሚያደርጉ አሉ። ስለዚህ የብዙ እጅ ያለበት ነው። ይሄ
ነገር ግን በማህበረሰቡ ዘንድ አሁን በስፋት የሚነገረው በምዕራብ ወለጋ ትጥቅ ይዞ ያለው ኦነግ ነው የሚለው በሰፊው እየተነሳ ያለ ነው። መንግስትም በግልጽ አላስቀመጠውም፣ በኦነግ ስም የሚንቀሳቀሱ ብሎታል። መንግስት እንግዲህ ምንም ባላለበት ሁኔታ እኛም በግሌ እኔ መናገር ይቸግረኛል። ነገር ግን በስፋት እየተነሳ ያለው የኦነግ ሊቀመንበርም በዋልታ ቴሌቪዥን ቀርበው የትጥቅ አለመፍታትን ጉዳይ ካነሱ በኋላ በስፋት እየተነሳ ያለው ኦነግ ነው በዛ አካባቢ ላይ የኃይል እንቅስቃሴ እየወሰደ ያለው ሚል ነው። እኛም አድበስባሽ ፕሮግራም ስላልሆነ ፕሮግራሙ በቀጥታ እንዲናገሩ ነው እየነገርኩት ያለሁት ጀነራል።
እውነትሽ ነው። በመንግስት በኩል ትልቁ ችግር ያለው ምንድን ነው? ወጥቶ ዲፕሎማሲ አነጋገር ከመናገር ወጥቶ ግልጽ የሆነ ይሄን ነገር ያደረጋችሁ እናንተ ናችሁ፣ ባለቤቱን address ማድረግ አለበት፣ ባለቤት እንዲኖረው ማድረግ አለበት። ከዚህ አንጻር የመንግስት ድክመት ነው ብዬ ይወስዳለሁ። እንቅስቃሴዎች ሲኖሩ መሰልጠኛዎች ከፍቶ ጸረ ሰላም፣ ከሰላማዊ የትግል ሁኔታ ጋር የማይመች ሲያሰለጥኑ እያየ ግልጽ address ማድረግ፣ ለህዝቡ ግልጽ አለማድረግ ይሄ የመንግስት ድክመት ነው።
ለምን ይመስሎታል?
እመለስበታለሁ። ሁለተኛ ትልቁ ችግር ደግሞ የድርጅቱ ነው። ለምሳሌ እዛ አካባቢ እኔ ባለቤት ነኝ የሚለው ድርጅት ራሱን ወይ እኔ ነኝ ማለት አለበት፣ ወይ ራሱን ከዛ ማግለል አለበት። ቅድም አልኩሽ እኮ ራስን ማጥራት፣ ድርጅት ማጥራት ለትግሉ ውጤታማነት ነው። ትላንት የተለመደው ራስሽን ድርጅቱ ራሱን አያጠራም፣ ማንም እጁን ውስጥ ይከታል፣ ለጥሩም ለመጥፎ እዛ ውስጥ ተከቶ ስም ይነሳል። ስለዚህ ግልጽ የሆነ stand አልያዙም ማለት ነው። ግልጽ የሆነ vision አልያዙ፣ confusion ነው። ይሄ ለምንድን ነው የሚሆነው የምትይ እንደሆነ አሁን ያለው መድረክ በግልጽ የተረዱ አይመስለኝም። ለውጡ ሁላችንም surprise ያደረገን ይመስላል። ህዝቡ ያመጣው ይሄ በአጭር ጊዜ ያመጣው ለውጥ ስልጣን ላይ ያለው መንግስት surprise ድንገተኛ ሆኖበታል። የፖለቲካ ድርጅቶችም ድንገተኛ ሆኖበታል። ለዚህ የሚመጥን አስተሳሰብና መፍትሄ በእጃቸው የለም። ስለዚህ confusion ተፈጥሯል። ግማሹ ይቆያል። ከዚህ አንጻር ግልጽ አላደረጉም። ሶስተኛ ምናልባት ጥቅም የሚገኝበት በዚህ ቢዝነስ ውስጥ የተዘፈቁ ኃይሎች አሉ። መሳሪያ በመሸጥ፣ መሳሪያ በመዘዋወር፣ በመዝረፍ፣ ገንዘብ ድጎማ በመውሰድ፣ ይሄ እንግዲህ ማጥራት ያለበት መንግስት ነው፣ የመንግስት አካል ነው። ይታወቃል። ይታወቃል ስል በመንግስት መዋቅር ውስጥ ገብተሽ ይሄን ይሄን ነገር ተደርጓል ብለሽ ለህዝቡ ግልጽ የሆነ transparency የለም። ከዚህ አንጻር ይመስለኛል ጥቅሞችም ስለ በግጭቱ ውስጥ የሚጠቀሙ ኃይሎች አሉ።
ስለዚህ እርስዎ በምዕራብ ወለጋ ያለውን ነገር ማን ነው ብለው ያምናሉ? በዛ ላይ ህዝቡም አሁን ባለው ሁኔታ ማገዶ የሆነ ያለበት ሁኔታ ስለሆነ ምንስ ይሻላል? በእንደዚህ ሁኔታ ይዘለቃል ወይ? ስለዚህ እርስዎ በምዕራብ ወለጋ ያለውን ነገር ማን ነው ብለው ያምናሉ? በዛ ላይ ህዝቡም አሁን ባለው ሁኔታ ማገዶ የሆነ ያለበት ሁኔታ ስለሆነ ምንስ ይሻላል? በእንደዚህ ሁኔታ ይዘለቃል ወይ?
ይኸውልሽ፣ የህዝቡ ጥያቄ ቢሆን ሁላችንም እንታገላለን። የህዝቡ ጥያቄ ቢሆን የኦሮሞ ህዝብ ሁሉም መታገል አለበት። አሁን በምዕራብ ወለጋ እየተፈጸመ ያለው የዝርፊያ unnecessary disciplined ያልሆነ anarch፣ ምንም የፖለቲካ ድርጅትን ምንም የፖለቲካ ግብና vision የማይወክል ነው እየሆነ ያለው። ህዝቡ መዝረፍ፣ ታጥቆ መሄድ። ታጥቀ ስትሄድ እኮ disciplined መሆን አለብህ፣ command መሆን አለብህ፣ መታዘዝ መቻል አለብህ። አንዲት ጥይት እኮ የምትተኩሰው በሰው ህይወት ላይ ነው። ስለዚህ በሰው ህይወት ላይ ለመተኮስ በጣም የታነጸ ሰራዊት ነው መሆን አለበት። አሁን የፈለገ ሰው መሳሪያ ይዞ እኔ ለምሳሌ የኦሮሞ ነጻነት ሰራዊት ነው ብል በምንም ታምር ተቀባይነት የለው። ታጥቆ ኦሮሞን እየገደለ የኦሮሞ ሰራዊት ነኝ ብል ምንም ማድረግ አይቻልም። አሁን እዛ እየተዘረፈ ያለው በጣም ደሃው የኦሮሞ ህዝብ ነው። እዛ እየተገደለ ያለው የሆነ እዛው አካባቢ የነበረው አርሶ አደር ነው። እዛ ግጭት እየተነሳ ያለው በኦሮሞ ህዝብ ላይ ነው። መንገድ እየተዘጋበት ያለውና የመንግስት service የማገኘው፣ የሕክምና service የማገኘው የኦሮሞ ህዝብ ነው። ይሄ ትግል አይደለም። ድርጅት ይሄ የኦሮሞ ነጻነት ነው ግንባር ነኝ ካለ እዛ ያለው አካል የኦሮሞ ነጻነት ግንባር አመራር አዲስ አበባ ውስጥ ነው አለው። አዲስ አበባ ውስጥ ካለ እዛ ትጥቅ የሚያነሳበት ምንም ምክንያት የለም። እዚህ ላይ ጥንቃቄ ማድረግ ያለብን ምንድን ነው? ከመንግስት ጋር የነበራቸው ውላቸውን ሁለታቸው ወጥቶ ይሄ ነው ተግባባን ማለት ሲገባቸው ይህን ነገር እያደበሰበሱ በመሄዳቸው ሶስተኛም እጅ ገብቶበታል።
ስምምነቱ ምን እንደሆነ አይታወቅም።
እኔም አላቅም። እኔ ከመንግስት ጋር ተግባብተን የገባ ነው። ስምምነት ግልጽ የሆነ የነበረ apply አድርገናል። እኛ ጋር ምንም ችግር የለም። ከነሱ ጋር ምን ስምምነት ነበራቸው የሚባለው ግልጽ የሆነ ለህዝብ ግልጽ ምናልባት ሰነድ ሊኖራቸው ይችላል። በእነሱ ደረጃ በመንግስትና በዛ አካባቢ በሚንቀሳቀስ
ትጥቅ አልፈታም በሚለው መቼም ሊስማሙ አይችሉም ጀነራል። ምክንያቱም በኤርትራ የነበሩ ወታደሮች ወደ ስልጠና ገብተዋል አይደለም? እነሱ በምዕራብ ወለጋ የሉም። ከኦነግ ጋር የነበሩ የኦነግ ወታደሮች አሁን ስልጠና ላይ ናቸው።
ትክክል ነሽ።
አዎ፣ ቢያንስ ስምምነቱን መገመት እንደው አያስቸግርም ለማለት ፈልጌ።
ስምምነቱ መሳሪያ ታጥቃችሁ ገብታችሁ እንድትዋጉ ፈቅደናል መንግስት አይልም። Logically ትክክል ነሽ። ግን confusion ለመፍጠር በሁለቱም በኩል ይሄ ነው ለህዝብ እኮ ግልጽ መሆን አለበት። አሁን logic ነው እየተናገርን ያለ። መንግስት ትጥቅ ይዛችሁ ገብታችሁ ትዋጋላችሁ አላልንም፣ ትጥቅ ፈታችሁ ትገባላችሁ ነው ያልነው። ፍቱ ነው ማለት ያለበት። ፍቱ ሲባል እኮ አንዳንድ ጊዜ አሁን መከራከሪያ እየሆነ ያለው ማን ምንን ያስፈታል ማንን ያስፈታል የሚባል ነገር አለ። በሰላማዊ በኩል ይታገላሉ ካልከው ሁለት ትጥቅ አያስፈልግም፣ አንድ ትጥቅ ነው። Then የኦሮሞ ሰራዊት ማን ነው? ከዛ በኋላ ዋስትናው ማን ነው? ዋስትናው የኦሮሚያን ፖሊስ የራሱ የኦሮሚያን እንዲያገለግል አድርጎ መቅረጽ ነው። የመከላከያ ሰራዊት የኦሮሚያን መብትና interest እንዲያገለግል አድርጎ መቅረጽ ነው። ይሄ የሁላችንም ሚናና የሁላችንም ግዳጅ ነው። ከዚህ አንጻር ስለዚህ ነገ ይመጣልና ይሄን በእጄ ልያዝ የሚባል፣ ይሄን አድርገ የሰላማዊ ትግል የሚባል ነገር የለም። ስለዚህ በምዕራብ ወለጋ እየተካሄደ ያለው I think ንጹህ ሰዎች አሉበት፣ ምንም የማያውቁ ልጆች አሉበት፣ ከዩኒቨርሲቲ የወጡ ሳይቀሩ እዛ ውስጥ አሉበት። እነኚህ ልጆች ምን እንደሆነ ግልጽ አይደሉም። ከላይ ያሉት የፖለቲካ ቁማር የሚጫወቱ አሉ። የፖለቲካ ቁማር የሚጫወቱት በ vertical እና horizontal ነው።
በጎን መጥቶ ይሄን ነገር የሚጭሩት፣ የሚያባብሱት፣ የሚያራግቡት አሉ። ሁለተኛ ከላይ ያለውም አመራሩም chain ኑን ሙሉ በሙሉ control አድርጎ ዲስፕሊን አድርጎ የተቆጣጠረ በድርጅቱ ዲስፕሊን መሰረት እየመራ ስለመሆኑ ምንም የሚታወቅ ነገር አለ አይደለ። ስለዚህ ችግር ካለ ሁላችንም ረጂ ነን፣ ታጋይ ነን። ሁላችንም ሄደን መዋጋት አለብን። እዛ የተለየ ነገር ወለጋ ውስጥ ካለ እዛ ውስጥ የምትዋጋው ኦሮሞ ከሆነ ግን ዝግጁ አይደለም ሰው ህዝቡ። የአሁኑ የህዝቡ አስተሳሰብ ለውጥ ያመጣው እንዴት ፍሬውን ሊጠቀሙ ነው እንጂ እንዴት ክላሽ ሊያ የሚባል ነገር አይመስለኝም።
የኦሮሞ ህዝብስ መቼ ነው እፎይ የሚለው? መቼ ነው እስከ መገደድ የሚያቆመው? ያው የሚለውንም አብረን እናንሳ። ምክንያቱም ትግሉን ያመጣው የኦሮሞ ወጣት እንደሆነ በሚሊዮኖች ዘንድ ይታመናል። ስለዚህ የሚጠብቀው ነገር አለ። Movement ኡ ሄዶ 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 ለውጥ አምጥቷል። ከዛ ደግሞ እነዚህ እነዚህ ነገሮች እንዲሳኩልኝ የሚለው ህዝቡ ይጠብቃል። እሱን ገና ባላገኘበት ነገር ነው እንደገና ወደ ጦርነት እየገባ ያለው። በምዕራብ ወለጋ ያለው ነገር አሳሳቢ ነው። በቅርብም ከ2 ቀን በፊት ባለሀብቶች ሄደው ነበረ፣ ከዚህ ከከተማ ታግተው ነበር ለሰዓታት። እሱን መረጃው ደርሶኛል እና ለእርቅ ለሽምግልና ብለው የሄዱ ባለሀብቶች ናቸው። በዛ ያለው ኃይል አግቶ አቆይቷቸው ነበረ እና ከቁጥጥር ውጭ እየወጣም ይመስላል በዛ ያለው ነገር።
ይኸውልሽ መቼ ህዝቡ እፎይታ ያገኛል ላልሽው፣ I think ህዝቡ ልጆቹን መገሰጽ ሲችል፣ አመራሮቹን ስርዓት ያዙ ማለት ሲችል፣ በዚህ ጉዳይ ላይ ሚና አላቸው የሚባሉ አካላት ስነ ስርዓት ያዙ ሲባል ስላቸው ነው። እኔ የምፈልገው ይሄ ነው ብሎ በግልጽ ማውገዝ ሲጀምር ነው። ፍላጎቱ የህዝቡ ቅድም እንዳልኩሽ አራት ነገር ብቻ ነው፦ ሰላም፣ እድገት፣ ዲሞክራሲና ነጻነት ነው። ይህን ነገር ነው ማጣጣም የሚፈልገው ህዝቡ። ይህን ነገር እንዳይጣጣም የሚያደርጉት እንቅፋቶችን ባለቤቶቹን እጃችሁን አንሱ ማለት አለበት። አንደኛ ከዚህ በፊት ትግል እኮ አላበቃም። ካሁን በኋላም ትግል አለ። ይሄ ትግል ፍሬውን እንዲፈርስ የሚያደርጉ ኃይሎች ስላሉ ይህን ነገር ከማገድ አንጻር ህዝቡ አሁንም ትግሉን ማፋፋም አለበት ይላሉ። ሁለተኛ በምዕራብ ወለጋ ሰው ማገድ ምናምን አሁን አልሽው በጣም አሳፋሪ ነው። በኦሮሞ ዘንድ በጣም አሳፋሪ ነው። ይሄ ሁሉ ወጣት ታግሎ አምጥቶ ለሽምግልና የሚሄድ አፍኔ ማስቀረት ይሄ ነው ቅድም ያልኩሽ ስነ ስርዓት በጣም ዲስፕሊን የሆነ ነው ሰራዊትም ቢኖር የሚያደርገው። ለሽምግልና የሚሄድ የሚያፍን አካል ለኦሮሞ ህዝብ ለየትኛ ነው የሚታገለው? ለማን ነው? ሽማግሌ መስማት አለበት፣ ወጣቱን መስማት አለበት። እኔ ማውቃለሁ አትሌቶች ያሉበት፣ ነጋዴዎች ያሉበት፣ አባገዳዎች ያሉበት ነው የሄዱት። ሰው እንዳይሞት ነው የሄዱት እነኚህ ሽማግሌዎች። በጣም አስፈሪና በጣም አስቸጋሪና በጣም መፍትሄ የማያገኝ ሆኖ ሳይሆን ሁለትም ሰው ቢሆን የኦሮሞ ልጅ መሞት የለበትም ብሎ ነው ሄዱ። የኔ እምነትም እንደዛ ነው። ሰው መሞት የለበትም። ግን በጣም ኃይል እንዳለና ማገድ እንደምትችል አይነት አድርጌ የሀገር ሽማግሌ ማገድ ነውር ነው። የኦሮሞ ባህልም አይደለም። I think ይሄ ነገር በአጭር ጊዜ መቆም አለበት የሚል ነገር አለ። መንግስት ለምን ዝም አለ ታዲያ ያልሽው፣ I think መንግስት በሁለት መንገድ ዝም ሊለው ይችላል። አንደኛው እዛ ያለውም ኦሮሞ ነው፣ እዛ ያለውም የኛ ልጅ ነው። አልተረዱምና ወደ ልቦናቸው ሲመለሱ ሲረዱ ምናልባት ከአመራራችን ነው ከሚሉት ጋር ሲገናኙ ይሄ ነገር በቀላሉ ይረዳሉ፣ ጊዜ እንስጥ የሚል አንደኛ አቅጣጫ ይመስለኛል፣ ሰው እንዳይሞት። ሁለተኛ አቅጣጫ መንግስት ዝም ያለበት ምናልባት ግልጽ ባልሆነበት ጊዜ ሄዶ እዛ ውጊያ ቢከፍት ይሄ ውጊያ በመከፈቱ የሚደሰቱ አካሎች አሉ፣ ይሄን የሚያባብሱ። ህዝቡ ልጆቼ ተመታ ተነካ ብሎ ሆ ብሎ እንዲነሳ then ሌሎች ደግሞ ከዚህ ይሄን ተጠቅሞ ይሄን ደፈጣ አድርጎ የሚጠብቁ ይሄን ነገር የማባባስ ጉዳይ የሸቀጥ ጉዳይ የፖለቲካ ሸቀጥ የሚሸቅጡ ስላሉ እነሱንም አደብ የማስገዛት ህዝቡም experience እንዲያገኝበት።
እርስዎ ከዚህ መንግስት ሹመት አግኝተዋል ተብለዋል። ይሄን clear ያደርጋሉ?
እኔ ሹመት አላገኘም፣
Still ተፎካካሪ ኖት?
አልሰማሁም። አዎ፣ ሹመት አላገኘውም። ሹመት የሚባለው ነገር በመሰረቱ ለድጋፍ ከሆነ ይሄ ለውጥን ወደ ሚቀጥለው ደረጃ ያሻግራል ወይም አሁን ስልጣን ላይ ያሉትን አካላት የሆነ ቀዳዳ ያላቸውን ለመደፈን ከሆነ እነሱን ከመደገፍ አንጻር ምንም የሚያግደኝ ነገር የለም።
ይቀበላሉ ሹመት ቢመጣ?
ምን አይነት ሹመት እንደሆነ አላወቅኩም። አሁን በፌስቡክ የሚነገረውን እከሌ እንደዛ ሆነ፣ እከሌ እንደዛ ሆነ፣ እዛ ላይ ብዙ አጀንዳ አይደለም። ግን ሹመት ሰጡኝም አልሰጡኝም ይሄ ለውጥ የህዝብ ትግል ውጤት ስለሆነ ባለኝ ሙያ ባለኝ ችሎታ ፓርቲ እንደ ፓርቲም እንደ ግለሰብም ደግፌ እሄዳለሁ። ያለን አማራጭ ይሄ ነው።
በጣም ጥሩ። እንግዲህ ኦህዴድ በእናንተ በኦሮሞ ህዝብ በታገላችሁት ወይም በኦሮሞ እንቅስቃሴ ውስጥ ሲታማ የነበረው ተላላኪ ተብሎ ነው እና ራሱን አድሷል ብሎ ያምናሉ እርስዎ?
ያ ታሪክ ነው። ትላንት የምናውቀው ኦፒዲኦ አይደለም ያለ። ስሙም ተቀይሯል። ስሙ ብቻም ሳይሆን አሰራሩም ተቀይሯል።
የኦሮሞ ህዝብስ ተቆርቋሪ ነው?
አሁን ያለው ተቆርቋሪ ነው። ትላንት አልነበረው። አሁን ያለው ትላንትም ቢሆን ሁሉም 100% የኦሮሞ ህዝብ ተቆርቋሪ እዛ ውስጥ ልጆች የሉም ማለት አይደለም። ለዛ ነው ከዛ ነው ወጡት። ከድንጋይ ላይ ነው የበቀሉት እነኚህ የቲም ለማ የሚባሉት አሁን መንግስት እየመሩት ያሉት። ስለዚህ አሁን absolutely የኦሮሞ ህዝብ ተቆርቋሪ አይደለም ብለን የትላንት ታሪክ ብቻ ፊት ለፊታችን አድርገን ይሄን እነኚህ ልጆች block ማድረግ የለብንም። ትክክልም አይደለም። በአሁኑ ጊዜ ግን I think ይሄ ሽግግር መንግስት ይሄ ሽግግር ሂደትም እንዲሳካ የፖለቲካ ፓርቲዎችም ከውጭ ሲዋጉ የነበሩ በሰላማዊ መንገድ ገብቶ እንዲታገሉ ህዝቡም የፈለገውን ፓርቲ እንዲደግፍ ሁኔታ ያመቻቹ ፓርቲ ስለሆነ እኔ አንዱ የህዝብ አካል ነው ብዬ ገምታለሁ። ተፎካካሪ ነው ብዬ እወስዳለሁ እንጂ የህዝብ አካል አይደለም ብዬ አልወስድም።
ይህ መንግስት ያልሰራው፣ አሁን ያለው መንግስት ያልሰራው እናንተ ልትሰሩ የምታስቡት ምንድን ነው?
ይሄ መንግስት ያልሰራው አንደኛ ገና ወደፊት የሚሰራው ህዝባዊ መንግስት መቋቋም አለበት የሚል አለ። የህዝቡ ድምጽ የመረጠው መንግስት ሊተከል ይገባል፣ ሊኖር ይገባል የሚል ነገር አለ። ሁለተኛ በጣም corrupted የሆነ እና መጠኑ ያለፈ ዝርፊያ በዚህ ሀገር እንደ ባህል ተወስደዋል። በተለይ በዚህ 27 ዓመት ውስጥ ይሄ ዝርፊያ absolutely መቆም አለበት የሚል ነገር አለ። ስለዚህ ዝርፊያው ከቆመ ወጣቱ ስራ መያዝ አለበት ብለን እናምናለን። ወጣቱ ወደ ስራ የሚገባበትን ሁኔታ የማመቻቸት ጉዳይ ነው። ሶስተኛ በዚህ ሀገር ውስጥ ሰላም እንዲኖር የማድረግ ጉዳይ ነው። ሰላም እንዲኖር ማለት ምንድን ነው? I think ይሄ እኛ ብቻም ሳይሆን joint ነው፣ ግን ተባባሪ አስተሳሰቦች እንዲፈጠሩ በዚህ ሀገር ውስጥ የመቻቻል አስተሳሰቦች እንዲፈጠሩ እንፈልጋለን። እቺ ሀገር ታላቅ እንድትሆን እንፈልጋለን። የኦሮሞ ህዝብ ለራሱ የሚገባውን በሚገባው ቁመቱ ልክ እንዲያገኝና ከሌሎች ብሔረሰቦች ጋርም እኩል እንዲኖር እና ባለቤትነትን እንዲሰማው አገሬ ነው፣ እኔ ነኝ፣ ቤተሰቤ ነው፣ ቤቴ ነው እንዲል የማድረጉ ጉዳይ የወደፊት vision ኣችን ነው። ግን እንደ ድርጅት ደረጃ ጉባኤ ተቀምጠን ከዚህ አንጻር አዲስ ስለገባን እንዴት አድርገን ግልጽ የሆነ ለህዝባችን የሚሆን ማኒፌስቶ እናድርግ የሚል እየተዘጋጀንበት ነው።
ጥያቄዎችን በሙሉ ጨርሻለሁ። እንግዳ የሆነው እዚህ ድረስ ስለመጡ በጣም አመሰግናለሁ። በመጨረሻ ማስተላለፍ የሚፈልጉት ነገር ካለ እድሉ ለእርስዎ እሰጣለሁ።
እኔም አመሰግናለሁ። በመጨረሻ የምለው ሁለት ነገር ነው። አንደኛ የኦሮሞ ህዝብ ይሄን ለውጥ ያመጣው ለብዙ ዓመታት ታግሎ ከመስዋዕትነት ከፍሎ ነው። ይሄን አንድነቱን መጠበቅ አለበት። ይሄ ለውጥ በምንም ተአምር በስሜታዊነት በግለሰቦች አስተሳሰብ እና በቡድኖች ጨለምተኝነት ወደ ኋላ መመለስ የለበትም። ይሄን ለውጡ መንከባከብ አለበት። ከመንግስትም ከፖለቲካ ድርጅቶችም ሆኖ ምርጫው እስከሚደርስ ድረስ ይሄ ነገር መሬት የማስያዙ የኦሮሞ ህዝብ ብዬ ይወስዳሉ። ሁለተኛ የኢትዮጵያ ህዝብም ያላስፈላጊ የፖለቲካ ማናቆር ጊዜው ያለፈበት ፋሽን ነው። አሁን በጋራ ማደግ ነው። አገር የጋራ ነው። ማንነትም የሚሉትም ሌሎች የሚሉትም በጋራ የሚመለሱ ነገሮች፣ ዲሞክራሲ ካለ ሁሉም ይመለሳል፣ ማንነትም ይመለሳል። ስለዚህ ማንነት በሰላማዊ በኩል መጠየቅና መጠራጠሩ ለጠላት ለግለሰቦች መጠቀሚያ ስለሚያደርገን ከዚህ ነፃ ሆኖ አገር ትልቅ አገር በጋራ የምንገነባበትና አራቱን የኢትዮጵያ ሕዝብ ጥያቄ ዲሞክራሲ፣ ነጻነት፣ እኩልነት እና እድገትን የምናሳካበትን አስተሳሰብ ወጣት በተለይ ወጣቱ እንዲይዘው ነው። አሁንም እንደመራው እንዲመራው አደራዬ ጭምር ነው።
እሺ ጀነራል፣ በድጋሚ በጣም አመሰግናለሁ። መልካም እድል። በሌላ ጊዜ እንገናኛለን። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ጤና ይስጥልኝ።